በጣም አንዳንድ ጊዜ ሰው ለሰው ውድቀት ስንመኝ በማንሄድበት የማይባል ነገር ከምንም ጋራ የማይገጥም ነገር ገጣጥመን ነው የምናወራው። በውሸት ዓለም መኖር ከንቱነት ነው። በዚህን ያክል ምቀኝነት ደግሞ ያሳፍራል። ሰው ለመሆን የሆነ ቦታ ለመድረስ እውነትን ይዘን እንጓዝ። ይህንን ያልኩበት ምክንያት አንድ አሳፋሪ ነገር የሆነ ቦታ አይቼ ነው። እኔም ቤት እናንተ ነግራችሁኛል። በጣም ያሳፍራል። ለምን ከማይገጣጠም ነገር ጋር ገጣጥማችሁ ታወራላችሁ? ነውር ነው። እስቲ ቢያንስ እኛን ተውን፣ እኛ እዚህ እንስማ። ለብሩኬና ለሀይሚ አይደብራችሁም እንደዛ ስትሉ? ነገሩ እናንተ ለምዳችኋል ውሸት ማውራት። ይሄን ያልኩበት ምክንያት የብሩክ እናት የሀይሚ አክስት ናቸው እየተባለ ነው። እስቲ ቆይ ወደ ፍትፈታውና ወደ ረገጠው ከመግባቴ በፊት ሀይሚ ለብሩኬ ያለችውን ነገር ልንገራችሁ። ስም ላውጣልህ ብዬ ቃላትን ባሰላ አጣሁልህ ፊደል የሚሄድ ካንተ ጋ፣ ፍቅሬ እንዳልልህ ከፍቅር አልፈሃል፣ ህይወቴ እንዳልልህ በጣም ያንስብሃል። ስም ልሰጥህ ብዬ ቃላትን ስላጣሁ በቃ የኔ ፍቅር ዝም ብያለሁኝ። እና የእኔ ቅማም የኔ ንግስት ለልቧ ካውያ ይሁንልሽ ብዬ ይሄንን ሰጥቼሻለሁ ሀይሚዬ ውድ። ሌላው ነገር ማለት ነው አሁን ላይ በጣም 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 ውሸታም ሰዎች በዝተዋል። እውነት ለመናገር ያክል የሆነ የኔ ቢጤ ጥቃቅን አንዳንድ አሉ። የሰው ስም ማጥፋት በዚህ ልክ በጣም ይደብራል። አንድ ነገር መናገር የምፈልገው ነገር እንዴት ነው ከአክስት ሀይሚ የአክስት ናት፣ የብሩኬ እናት ለሀይሚ አክስት ናቸው ተባለ። ብሩኬ እንዴት ነው ከአክስቱ ልጅ ጋራ? ኧረ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። መጀመሪያ ግን ሃይማኖታቸውን አይታችኋል? ሃይማኖታቸውን አውቃችኋል? ተረድታችኋል? ለምንድን ነው ግን ከሃይማኖት ጋራ ሰውን ለማነካካት የሆነ ነገር ያልሆነ ነገር የምታወሩት ለምንድን ነው? እንደዚህ አይነት ነገር በጣም ይሰቀጥጣል። እንደዚህ አይነት ወሬ ማለት ነው። ሲጀመር እንዴት ነው ታክስቱ ልጅ ጋራ እንደ ፍቅረኛሞች አንደኛ act የሚያደርገው? ሲቀጥል ደግሞ እንዴት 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 እንደዚህ አይነት ወሬ ይወራል? አክስት ናቸው ምናምን ነገር፣ አረ ይደብራል። እውነት በጣም ታስጠላላችሁ። ውሸትም እንኳን ብታወሩት like ልክ ያለው ውሸት ቢሆን አሪፍ ነው። እንደዚህ አይነት ድንብርብሩ አይን የሌለው ውሸት አትዋሹ። ያስጠላል፣ በጣም ያስጠላል። የሚያቅለሸልሽ ውሸት አትዋሹ። የሆነ ለ subscribe ገና ለ follow ለእይታ ብላችሁ ውሸት። እኔ እውነቱን አውርቼ ለምን ሁለት ሰው አይከተለኝም? እኔ ምን አገባኝ? ነገ የነገ ቤታችንን እስቲ እናስብ ቆም ብለን። ነገ እኮ ጉድጓድ ውስጥ ነው የምንገባው። ነገ የምንጠየቅበትን ለምንድን ነው የምንዋሸው? ይሄ በጣም ኃጢአት ነው። እውነት ለመናገር ያክል እውነት በጣም ይደብራል በዚህ ልክ ውሸት። ለማንኛውም ፈጣሪ ልብ ይስጠን ብያለሁ። ከዛም በላይ እኔ ምንም ምለው ነገር የለም። አላችሁ አላችሁ፣ አሁን ደግሞ የምትሉት ነገር ስታጡ ጭራሽ አክስት ናቸው። መጀመሪያ የአክስት ልጅ አይፈቀርም። ሌላው ነገር ደግሞ ከአክስት ልጅ ጋር እንደ ፍቅረኛ act አይደረግም። እንደዚህ አይነት ስም ማጥፋት አቁሙ። ይደብራል። በጣም የሚደብር ነገር ነው። እውነት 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 እይታ ለማግኘት ብላችሁ የሰው ስም አታጥፉ። እነዚህ ልጆች አቅም አላቸው፣ እየሰሩ ነው፣ ይስሩበት። እንዴ እናንተ እኮ ካልተመቿችሁ አለመከተል ትችላላችሁ። እንደዚህ አይነት ውሸት ከምታወሩ ኧረ በስመ አብ ከሚሰሩት ስራ አንጻር ጋ እንኳን እንዴት ነው እንደዚህ ዘመድ ናቸው እንዴ? እንዴት ነው ዘመድ ከዘመዱ ጋር እንደዚህ እንደ ፍቅረኛሞች act እያደረገ እንደዚህ የሚሰራው? አረ ይደብራል። የሚደብር ነገር አታውሩ። እውነት በጣም የሚቀፍ ነገር አታውሩ። ውሸት ከዋሻችሁ ሌላ ነገር ዋሹና በቃ ሌላ ነገር ዋሹ። ግን እንደዚህ አይነት ውሸት ያስጠላል። የምር የማይመስል ነገር አታውሩ። በቃ ሰው ሀይሚ ለምን ከብሩኬ እናት ጋር ተግባባች ብላችሁ ነው ይሄንን ወሬ ያወራችሁት። ለምን የብሩኬ እናት ትንሽ ቀለል ያሉ ናቸው፣ የሆነ እናት ናቸው፣ ከልባቸው እናት ናቸው። እንደገና ደግሞ የሆነ አይከብዱም፣ የሚግባቡ ነገር ናቸው። ለምን ተነሱ ጋር ተግባባች ነው? ለምን ያኔ በስልክ አወራች? ለምን የዚህን ያክል ቀረቤት አደረገች?
ጭራሽ ሀይሚን ከብሩኬና ጋራ እንዳትገናኝ፣ እንዳትቀራረብ፣ በቃ ቤተሰባዊነታቸው እንዳይጠነክር ያደረጋችሁት የሄዳችሁበት ይሄ ተንከሲስ ተንኮል ነው። ተንኮለኞች አይሳካላችሁ። እውነት እናንተ አይለፍላችሁ። እንደዚህ አይነት ውሸት የምታወሩ በጣም የሚደብር ነገር ነው። እግዚአብሔርን ምንድነው እንደዚህ በእንደዚህ አይነት ቆሻሻ መሆን? እኔ ግን ማለት የምፈልገው ብሩኬም ሀይሚም የማንንም ወሬ አትስሙ። ወደፊት ወደኋላ የለም። ገና ብዙ ነገር ይወራል፣ ብዙም ነገርም ሊባል ይችላል። ነገር ግን ጆሮ መስጠት የለባችሁም። ለሌላ ጊዜያችሁ ስትዋሹ ግን አይን ያለው ውሸት ዋሹ። ይሄ አይን የሌለው አይን የጠፋ ውሸት አትዋሹ። እኛ ነቅተናል። ለምን ሀይሚ ከብሩኬና ጋር እንደዚህ በዝን ያክል ቀረቤታ ሊኖራት ቻለ? ማዘርስ እንዴት እየመጣች ጠይቅኝ አሉኝ አሏት። ለምን በዛን ጊዜ ደግሞ የሆነ time ላይ አዲስ አበባ በሄዱበት ሰዓት እኔ ላይሽ ፈልጌ ነበረ ምናምን ሳላገኘሁሽ ቀረሁ ለምን ሳታይ ምናምን እንደዛ አይነት ወሬ ስላወሩ እነ ብሩኬን ደግሞ ትልቅ ደረጃ ድረሱ ምናምን ብለው ማዘር ስለመረቁ ሀይሚ ከነሱ ጋር ለምን ተግባባሽ ነው። ለምን እሷን ለማስከፋት አንገት ለማስደፋት? ሀይሚ የማንንም ወሬ ሰምታ አንገት የምትደፋ ሴት አይደለችም። በጣም በራሷ የምትተማመን ሴት፣ confidence ያላት ሴት ናት። ግን እናንተ በዚህ አይነት ወሬ አያልፍላችሁም፣ በውሸት ማለት ነው። በጣም ደግሞ ኃጢአት ነው። እንደዛ አይባልም። የሆነ ገና ርብ እኔ እንጃ ቤተሰብ፣ እኔ በጣም ነው የቀፈፈኝ። ማለት ይሄንንም ራሱን የመልስ ልሰጥበት የፈለግኩት ምንድነው፣ ሌላ ሰው ደግሞ ደግሞ እንዳያወራና ሌላ ነገር ደግሞ እንዳይባል ከዚህም የባሰ ለዛም ነው እንጂ እኔ በእንደዛ አይነት ዙሪያ ላይ ቪዲዮ መስራት ራሱ አልፈለግኩም። ለምን ምን ብላችሁ ታወራላችሁ አሁን በዚህ ዙሪያ?